ሰላም ሰላም የጆ ኢትዮ ቲዩብ ተከታታዮች፣ እንደምን አላችሁ? ጆኒ ነኝ ከጆ ኢትዮ ቲዩብ። ዛሬ ደግሞ ባለፈው ሳምንት ላይ ስለ database ሁለተኛው lesson አይተን ነበረ። እዛ lesson ላይ እንዴት query ዎችን መጠቀም እንደምንችል አይተናል። Select query ን፣ delete query ን፣ update query ን፣ append query ን፣ parameter query የሚባሉትን አይተን ነበር። ስለዚህ እነዛን ነገሮች በደንብ በግልጽ ሁኔታ አሳይቻችኋለሁ። ዛሬ ደግሞ የምናየው የሚሆነው ምንድን ነው? እንዴት relationship ኦችን እና እንዴት form ኦችን መስራት እንደምንችል ነው ማሳያችሁ። ወደዛ ከመሄድ በፊት ግን የጆ ኢትዮ ቲዩብን subscribe ያላደረጋችሁ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ። ይህን ቪዲዮ የምትከታተሉ ደግሞ፣ ሁሌ ይህን ቪዲዮ የምታዩ ደግሞ ሀሳባችሁን ስጡኝ። አሁን ቀጥታ ወደ database ኣችን እንሄዳለን። ስለዚህ ምንድነው የምናደርገው? ባለፈው የሰራነው አዲስ የሚባል database ላይ ነበር። ስለዚህ አዲስ የሚባለውን database እንክፈት። እዚህ open የምትለው ላይ ትገቡና እዚች ጋር አዲስ database name ኣችን አዲስ ነበር። አዲስ፣ ከዛ open። እዚህ ጋር ስትሄዱ አሁን ሶስት table ኦችን ነው የምታገኙት። Department table አለ፣ grade table አለ፣ ከዛ student የሚል table ታገኛላችሁ። አሁን እዚህ ላይ ነው የምንሰራው ማለት እነኚህ ሶስት table ኦች ላይ ነው የምንሰራው ማለት ነው። ስለዚህ አሁን ቀጥታ ወደ relationship ነው የሚሄደው። እነኚህ ሶስት table ኦች relationship መፍጠር ነው የሚሄደው። የ relationship ዓላማ ምንድን ነው? እንዴት ከተለያየ table ኦች ላይ መረጃዎችን ማግኘት እንችላለን ነው። ለምሳሌ student table አለ እዚህ ጋር። ከ student table ላይ name ን ብፈልግ፣ ከ grade ላይ grade ን ብፈልግ፣ ከ department table ላይ department ን ብፈልግ እነኚህ ሶስት table ኦች ምን ያስፈልጋቸዋል ማለት ነው? Relationship ያስፈልጋቸዋል ማለት ነው። ስለዚህ one to one relationship የሚባል አለ፣ one to many የሚባል relationship አለ፣ many to many የሚባል የ relationship አይነቶች አሉ ማለት ነው። ስለዚህ እስቲ አሁን እንዴት እነኚህ table ኦች ለእነኚህ ለሶስት table ኦች እንዴት relationship እንደምንሰራ ላሳያችሁ። የምታውቁት ምንድን ነው? Database tools የምትለው ላይ ነው የምትገቡት። Database tools። ከዛ database tools ውስጥ ከገባችሁ በኋላ እዚች ጋር ምን የምትላለች? Relationships የምትላለች። Relationship ላይ ትነካላችሁ። ከዛ ሶስቱን table ነው የምታገኙት። አሁን እዚህ department table ላይ ስትሄዱ department ID የምትለዋ ምን አላት? ቁልፍ ምልክት አላት። ይሄ ማለት ምን ማለት ነው? Department ID ው primary key ያለው ማለት ነው። ስለዚህ ባለፈው የሰራነው ቪዲዮ ላይ አለ፣ እሱን ገብታችሁ ማየት ትችላላችሁ። የ primary key ዓላማ ምንድን ነው? Data duplication እንዳይኖር ነው የሚያደርገን አይደለ? Data ዎች እንዳይደጋገሙ የሚያደርግ ነው። ስለዚህ department ID 1 የሚል ከሰጣችሁ ድጋሚ department 1 ማለት አትችሉም። ራሱም ይከለክላችኋል ብትሰጡትም primary key ካለው። ስለዚህ እንደዚህ አይነት ነገሮች እንዲኖር የሚያደርግልን primary key ነው ማለት ነው። አሁን እዚህ department table ውስጥ department ID primary key ያለው relationship ስንሰራ ከዚህኛው ጋር relationship ይሰራል ማለት ነው። ግልጽ ነው። ከዛ enforce እንለዋለን። እነኚህን ሶስቱን እንመርጣቸዋለን ማለት ነው። ከዛ create ነው የምንለው። Relationship must be on the same number of field. Okay. Department ID ከ department ID ጋር፣ department ID ን ከ department ID ጋር ታደርጉታላችሁ። ከዛ create ነው የምትሉት። አያችሁ፣ እዚህ ጋር student ላይ ያለው ID primary key ያለው ID ደግሞ grade ላይ ካለው ከዚህኛው ID ጋር relationship ይፈጥራል ማለት ነው። ይኸው ልክ እንደዚህ አሁን create ትሉታላችሁ። እነኚህ ሁለት table ኦች አሁን ምን ፈጥረዋል? እነኚህ ሶስት table ኦች ምን አድርገዋል ማለት ነው? Relationship ፈጥረዋል። One to many ነው። ይሄ ምልክት የ infinity ምልክቷ one to many relationship ማለት ነው። ስለዚህ እነኚህ table ኦች፣ ሶስቱ table ኦች ምን አላቸው ማለት ነው? አሁን relationship አላቸው ማለት ነው። ስለዚህ relationship ስላላቸው ምን ማድረግ ትችላላችሁ? ከሶስቱ table የምትፈልጉትን መረጃ retrieve ማድረግ ትችላላችሁ ማለት ነው። ለምሳሌ እስኪ አሁን እንዴት ማድረግ እንደምትችሉ ላይ ላሳያችሁ። ከሶስቱ table እንዴት መረጃ ማግኘት እንደምትችሉ ላሳያችሁ። The create ውስጥ ትገባላችሁ። ከዛ query design፣ ሶስቱን table ኦች add እናደርጋቸው። Department add፣ grade add፣ ከዛ student ን add፣ ከዛ close ትሉታላችሁ። አሁን አያችሁ እነኚህ table ኦች በዚህ አይነት መንገድ relationship አላቸው ማለት ነው። አሁን ምን ላድርግ? ከ department ውስጥ department ID ው እንዲሰጠኝ፣ ከ grade ውስጥ course name ኡ እንዲሰጠኝ፣ ከ student ውስጥ student name ኡ እንዲሰጠኝ። ስለዚህ ከሶስቱ table ኦች የተለያየ መረጃ ለማግኘት ነው። ስለዚህ የምጠቀመው query select ነካና ምን እለዋለሁ? Run እለዋለሁ። አያችሁ እዚህ ጋር የምታገኙት መረጃውን ከስንት ያገኛችሁት መረጃ ነው? ከስንት table? ከነኚህ ከሶስቱ table ያገኛችሁት መረጃ ነው ማለት ነው። ግልጽ ነው። ስለዚህ ከሶስቱ table እንደዚህ አይነት data ዎች ማግኘት ስትፈልጉ table ኦቻችን ምን ያስፈልጋችኋል ማለት ነው? ልክ እንደዚህ አይነት relationship ያስፈልጋችኋል ማለት ነው። ሌላ ሁለተኛ ላሳያችሁ። Create query design፣ department ን add፣ grade table ን add እና student table ን add፣ ከዛ close። አሁንም እስቲ ከ department ውስጥ department ID እና department name ን ይስጠኝ። ከ grade ውስጥ course number እና course name ን ይስጠኝ። ከ student ውስጥ ደግሞ student ID እና student name ይስጠኝ። ከዛ ምንድነው የምጠቀመው? Select query፣ ከዛ run እለዋለሁ።
ልክ በዚህ አይነት መንገድ እንደዚህ ያወጣልኛል ማለት ነው። So ይሄ select query ነው። ከሶስቱ table በዚህ አይነት መንገድ እናወጣለን ማለት። ስለዚህ ይሄ ነው relationship ማለት። ሌሎችን query ዎች ደግሞ እናንተ ሞክሯቸው፣ ባለፈው የሰራላችሁ ቪዲዮ ላይ ስላለ ሌሎቹ እናንተ ሞክሯቸው ማለት ነው። So ይሄ በአጠቃላይ relationship ይባላል ማለት ነው። ስለዚህ ሌሎቹ relationship ኦች ምንድን ናቸው? አሁን one to many እናየ ነው። Many to many ምንድን ነው የሚሉትን ነገሮች ደግሞ እናያለን ማለት ነው። ግልጽ ነው። One to one፣ many to many ምንድን ናቸው የሚለውን ሌላ ቪዲዮ ሰርቼ ያሳያችኋለሁ ማለት ነው። ስለዚህ ይህን ይመስላል ማለት ነው relationship። ወደሚቀጥለው ስንሄድ ደግሞ የሚቀጥለው ማሳያችሁ ደግሞ ምንድን ነው የሚሆነው? ስለ form ኦች ነው ማሳያችሁ። So form ምንድን ነው የሚለውንም የባለፈው ቪዲዮ ላለላችሁ እሱን ቪዲዮ ወደኋላ ማየት ትችላላችሁ። ግን form ን በስንት አይነት መንገድ መስራት እንችላለን? በሁለት አይነት መንገድ መስራት ይቻላል። Form በ wizard እና form በ design መስራት ይቻላል። ስለዚህ form በ wizard በጣም ቀላል ነው። አሁን እኔ የማሳያችሁ ግን በምንድን ነው የሚሆነው? Form by design የሚለውን አሳያችኋለሁ ማለት ነው። ራሳችሁ ዲዛይን አድርጋችሁ form ኡን እንዴት መጠቀም እንደምትችሉ ነው ማሳያችሁ። ስለዚህ ቀጥታ form ለመስራት የምታደርጉት ምንድን ነው? እዚህ create ውስጥ ነው የምትገቡት። ልክ create ውስጥ ስትገቡ form የምትላለች። እቺ form የምትለዋ form by wizard ማለት ነች። ከሱ ቀጥሎ ደግሞ ምን የሚላለ? Form design የሚላለ። ስለዚህ እንዴት ዲዛይን ማድረግ እንደምንችል አሳያችኋለሁ። Form design። አሁን form design ውስጥ ስትገቡ እዚች ጋር ይታያችኋል። ይሄ ዲዛይን የምናደርግበት ነገር ነው። ይሄ form ኡ design የሚደረገው እዚህ ጋር ነው የሚሆነው። አሁን እዚች ጋር ምን የምትላለች? እዚች ጋር በቀኝ በኩል add existing fields የምትላያችኋት እችን ትጫኑታላችሁ። ልክ add existing field ስትሉት show all tables ይላል። እቺ show all tables የምትለዋን ስትነኩ ደግሞ ሙሉ table ኣችሁን እናንተ ያላችሁን table ሶስቱን table ያሳያችኋል ማለት ነው። እዚህ ጋር አሁን ለየትኛው table ነው እናንተ ዲዛይን መስራት የምትፈልጉት? Form ኡን design ማድረግ የምትፈልጉት ለየትኛው table ነው? ለምሳሌ እኔ ለ student table design ላድርግ። Student ላይ click አደርጋለሁ። ልክ student table ላይ click ሳደርግ በ student ስር ያሉትን field name ኦች ነው የሚሰጠኝ። So የመጀመሪያውን field name double click አደርጋለሁ። ቀጥሎ name ን double click አደርጋለሁ። ቀጥሎ date of birth ን double click፣ sex ን double click፣ department ID ን double click አደርጋለሁ። ከዛ ምንድነው ማድረገው? አሁን button ኦችን design ወደ ማድረግ ነው የሚሄደው። እቺ button ነች። እዚች ጋር አያችኋት? እቺ ምልክት የ button ምልክት ነች። Point ስታደርጓት button ትላለች። አሁን button ላይ click አድርጌ መጥቼ እዚች ጋር button ኔን design እንደዚህ አደርጋለሁ ማለት ነው። ልክ እንደዚህ ስታደርጉ ምንድነው የሚለው? እዚህ ጋር ሁለት ነገር ይሰጣችኋል። Categories እና actions የምትል ነገር አለች። አሁን በ category ስር እነኚህ ነገሮች ናቸው ያሉት፦ record navigator፣ record operations፣ form operations፣ report operations፣ application ምናምን የሚሉ አሉ። እነኚህ በዚህ በ category ስር ነው። በ action ስር ደግሞ እነኚህ አሉ። አሁን በ record navigation ስር ያሉት ምንድን ናቸው? Find next፣ find record፣ go to first፣ go to last record ምናምን ናቸው እነኚህ። መጀመሪያ ላይ ነው የማሳያችሁ ግን እንዴት add፣ delete ምናምን ማድረግ የሚችለውን button ነው ማሳያችሁ። ስለዚህ record operations የምትለው ትገባላችሁ እዚህ ጋር። ከዛ እዚህ ጋር ስትመጡ ምን አለ? Add new record፣ delete new record፣ duplicate record ምናምን የሚሉ አሉ። ለዛሬ ሁለቱን አሳያችኋለሁ። Add new record እና delete record የሚለውን አሳያችኋለሁ። ሌሎቹ እናንተ ሞክሩትና ግልጽ ያልሆነ ነገር ካለ ግን comment ላይ አስቀምጡልኝ። ሌላ ቪዲዮ ደግሞ ለእነዚህ እሰራላችኋለሁ ማለት ነው። ስለዚህ record operation የምትለው ላይ click አድርገን add new record የምትለው ነካና next እንብለው። ስለዚህ button ኑን በሁለት አይነት መንገድ መስራት ትችላላችሁ። በ text መስራት ትችላላችሁ፣ በ picture መስራት ትችላላችሁ። እኔ አሁን የምፈልገው በ text እንዲሰራልኝ ነው። Text እንመርጠዋለሁ። ከዛ next፣ ከዛ finish ይለዋል። ያው add record የሚል መጣ። አሁንም button ነካለው። እዚች ጋር መጥቼ ዲዛይን አረጋታለሁ። ከዛ record operations የምትለው ላይ ገባለሁ። Delete record፣ next። አሁን ደግሞ እስቲ በ picture አድርግልኝ፣ picture እንመርጣለሁ። Next፣ finish እለዋለሁ። ይኸው በ picture ያስቀምጥልኝ። Button መርጣለሁ። ይችን እጫናለሁ። እዚህ record operation ውስጥ ሌሎቹን እናንተ check አድርጓቸው ብያችኋለሁ። እሱን ይሁት። እዚህ ላይ እንግባ ደግሞ record navigation የሚለው ውስጥ እንግባና እስቲ go to first record፣ ወደ መጀመሪያው record እንሄድ። Next፣ በ text ይሁንልኝ። Next፣ finish። አሁንም button ኔን እጫናለሁ። የትኛውን ስራ ደግሞ አሁን last record፣ record navigation, go to last record, next፣ በ text ይሁንልኝ። ይህም next, finished። ከዛ አንድ የመጨረሻ record navigation, next record, next፣ በ text finish, next, finish ነው። አሁን በቃ ጨረስን። አሁን ዲዛይናችንን ጨረስን። Form ኡን design አድርገን ጨረስን ማለት ነው። ከዛ data ምናምን ለማየት ወይት ነው የምታስገቡት ለማስገባት ምናምን እዚህ view ስገቡና ምን ትሉታላችሁ? Form view ትሉታላችሁ። Form ኡን ለማየት form view። አሁን የ form ኣችን ነው አያችሁት። ስለዚህ የመጀመሪያው record ላይ ነው ያለነው። ወደ ሁለተኛው record ለመሄድ next record ነው የምለው። ወደ ሶስተኛ ለመሄድ next record፣ ወደ አራተኛ ለመሄድ next record ላለው። አሁንም next record እለዋለሁ። የመጨረሻው ላይ መጣ ማለት ነው። So እዚህ ጋር ምን ማድረግ ትችላላችሁ?
የእናንተን data ማስገባት ትችላላችሁ። ለምሳሌ AC_02/90፣ name ለምሳሌ አብሳላት፣ date of birth አያችሁ። ለምንድነው እዚህ ጋር "This field is too small to accept the amount of data you attempt to add"። ስለዚህ እቺ text box ትንሽ letter ኦችን ነው የምትቀበለው። I think ባለፈው field size ኡን 5 ስላደረግ ነው። ይሄ ከ5 በላይ character ስለሆነ ነው። ለምሳሌ ምን ልበለው? ከ5 እና 5 በታች ሆነ ቤዛ 4 ነች አይደል? Then date of birth ን ትመርጣላችሁ። Sex female ነች። Department ID ዋ ለምሳሌ 7 አልኩት። ከዛ ምንድነው የማደርገው? Add record ነው የምለው። አሁን add record ስትሉት ሄዶ student table ላይ ይመዘገብላችኋል ማለት ነው። Add record። አሁን student table ውስጥ ገብተን ያው ማመጣ ቶት ቤዛ። በዚህ አይነት መንገድ ወደ table ኣችሁ ይመዘግብላችኋል ማለት ነው። አሁንም ሌላ ሰው እስቲ AC_006፣ name ማን ይሁን? ዴቭ፣ date of birth ከዚህ ከ calendar ኡ ላይ date of birth፣ sex ኡ male ነው። Department ኡ 4 ነው። Then add ለዋል፣ add record። አሁን student table ውስጥ ስትገቡ ማን ይኖራል ማለት ነው? ዴቭ። እንደዚህ ካልመጣላችሁ፣ አሁን አልመጣም አይደል? ዴቭ ምንድነው የምታደርጉት? Refresh all ትሉታላችሁ። Refresh all፣ ይሄው refresh all ስትሉት ዴቭ ቀጥታ ዳመጥ ሄዶ ይመዘገባል ማለት ነው። So በዚህ አይነት መንገድ add ማድረግ ትችላላችሁ ማለት ነው። አሁን እዚህ ጋር record አይታየኝም አይደለ? ስለዚህ የመጀመሪያው record እንዲያሳየኝ ከፈለኩኝ ምን አደርጋለሁ ማለት ነው? First record የምትለዋን እችን button እጫናታለሁ ማለት ነው። አያችሁት? የመጀመሪያው record መጣ ማለት ነው። ከዛ next record ይመጣል ሜሮን፣ next record ጆ፣ next record ሄኖክ፣ next record ቤዛ። አሁን ቤዛን ማጥፋት ስፈልግ ደግሞ delete button እነካለሁ ማለት ነው። አያችኋት? እቺ delete button አይደለች? Delete። "You are about to delete one record" ይላል። Yes። አሁን student table ውስጥ ብገባ ማን የለም? ቤዛ የለችም። አያችሁ፣ deleted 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 ይላል። እቺ deleted የምትለዋ እንድትጠፋ ምን ታደርጋላችሁ? Refresh all ትሉታላችሁ። አሁን እዚህ ውስጥ ማን የለም? ቤዛ የሚል record የለም ማለት ነው። So በዚህ አይነት መንገድ ምን ማድረግ ትችላላችሁ? Add ም delete ም ማድረግ ይቻላል ማለት ነው። ተግባባን? So ይሄን ይመስላል ማለት ነው። በአጠቃላይ relationship እና form ማለት ይሄ ነው። ስለዚህ ጥያቄዎች ካላችሁ መጠየቅ ትችላላችሁ። እነኚህ በጣም COC exam ኣችሁ ላይም አሉ። ስለዚህ ጥያቄ መጠየቅ ከፈለጋችሁ comment ላይ ጥያቄዎችን አስቀምጡልኝ እና በሚቀጥለው ደግሞ COC ላይ ጥሩ ጥሩ የ COC ጥያቄዎችን ሰርቼ እምለቅላችሁ ይሆናል። መልካም ጊዜ ይሁንላችሁ። ሰላም ሁኑ። ቻው ቻው።